ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ትህነግ ጋር የሚደረገው ከባዱና ምናልባትም የመጨረሻ የተባለለት ውጊያ እየተጠበቀ ነው። ትህነግ እጅግ በጣም ብዙ ቁጥር ያለው ሰራዊት አዘጋጅቶ የአሜሪካ ፊሽካ እየተጠባበቀ ይገኛል። እዚህ ላይ መሰመር ያለበት ሁለት ቁም ነገር አለ። የመጀመሪያው የአማራ ሕዝብ የጦስ ዶሮ መሆንና ያሉና ጉዳይ ነው። ይህ ማለት ትህነግ ለራሱ ፖለቲካዊ ዓላማና ትግራይን ሀገር የማድረግ ግስጋሴ የመቸው ዘንድ አማራን በወረራና በፍጹም አረመኔያዊ ጭካኔ በየጊዜው መዋጋቱ ነው። በዚህም አማራው የትህነግን የወረራና የዝርፊያ ዘመቻ ለመመከት ከመደበኛ ማህበራዊ ህይወቱ እየተነጠለ ልጆቹ ያላሳዳጊ፣ አዛውንት ወላጆቹ ያለ ጧሪ ቀባሪ መቅረታቸው ነው። ሁለተኛው ደግሞ ጦርነቱን የሚጀምረው ራሱ ትህነግ ሆኖ ሳለ የፖለቲካ ትርፍ የሚያገኘውን ትህነግ መሆኑ ሀገሪቱን እያስተዳደረ ያለው የብልጽግና ስርዓት አማራውን ከማስጨረስና በአደባባይ ከማስረሸም በዘለለ የዓለም አቀፉን የማህበረሰብ ሊያሳምን የሚችል የዲፕሎማሲ ስራ መስራት ባለመቻሉ ሲሆን፣ የአስተዳደር ካልቻለ የሀገሪቱን መንበር ስልጣን ለአማራው መልቀቅ ሲገባው አማራው ለተራዘመ ህዝባዊ ቀውስና ጦርነት ውስጥ እንዲገባ እያደረገ ይገኛል። ትህነግ በአሜሪካ የውጭ ጉዳይ ፖሊሲ ማዕቀፍ ውስጥ ተካቶ የምስራቅ አፍሪካን የፖለቲካ መንገድ በትህነግ መስመር ለማሳለፍ ጽኑ ፍላጎት ያላት አሜሪካ በሙሉ አቅሟ እንደምትደግፈው እየታወቀ ትህነግን በነጩ ቤተ መንግስት ውስጥ ማስጠላት የሚያስችል የዲፕሎማሲና ፕሮፓጋንዳ ስራ መስራት ያቃተው የብልጽግና አስተዳደር አማራ እየተደቀነበትን የመኖር አለመኖር ስጋት ለመመከት በሚንቀሳቀሱ የአማራ ታጋዮቹ ላይ ጦር አዝምቶ የገቡበት ድረስ ሲያሳድድ ህዝቡ የሚፈልገውና ለህዝቡ የሚበጀው የፖለቲካ መንገድ የትኛው እንደሆነ በግልጽ መለየት ተስኖ ሳይሆን ትህነግና የአማራ ህዝብ በሚያደርጉት የተራዘመ ጦርነት ኦህዴድ መራሹ ስርዓትና ኦነግ እልቆ ቢስ ጥቅም ስለሚያገኙበት መሆኑ ደግሞ የፖለቲካውን ትኩሳት ይጨምረዋል። በሌላ አነጋገር አማራው አሁን ላይ በአጭር ጊዜና በረጅም ጊዜ በሚፈነዱ የተጠመዱ የጠላት ቦምቦች ውስጥ መጠመዱን የሚያሳዩ አመላካቾች ናቸው ማለት ነው። ትህነግ የሚመካባቸው የአውሮፓና አሜሪካ እንዲሁም የግብፅ አዋጊ የጦር ጄኔራሎች ከነባር የትህነግ ታጋዮችና በሀገር መከላከያ ሰራዊት ውስጥ ሆኖ በሱዳን አቤና ዳርፉር ግዛቶች የሰላም ማስከበር ላይ በነበሩና አሁን ላይ ከደቶ ትህነግን በተከላከሉ ወታደራዊ መኮንኖችና ጄኔራሎች ተመክቶ ጦርነት የሚከፍት ሲሆን፣ በኢትዮጵያ መንግስት ደግሞ በርካታ መሰረታዊ ምክንያቶች ብልጽግና ከአማራ ፋኖና ከአብዛኛው የአማራ ህዝብ ጋር የተራዘመ ቂም ውስጥ ስለገባ ነገሮች የተወሳሰቡበት ይመስላል። ትህነግ ጦርነቱን እንደሚጀምረው የተረጋገጠ በመሆኑ አማራው ቋሚ የህልውና መሰረት የሚሆነውን የትግል አቅጣጫ የሚይዝበት ሁኔታ መፍጠር ግዴታ የሚልበት ሰዓት ላይ ተደርሷል። በሌላ መረጃም በወሎ ስም የሚንቀሳቀሰው አማራ ለተራዘመ መከፋፈልና የእርስ በርስ ብሽሽቅ ውስጥ ለማስገባት ያካሄደው የወሎ ጉዳይ የሚያራግበው ቡድን ከንቱ ቅዠት ውስጥ ይገኛል ሲሉ ታማኝ ምንጫችን ለሐናን አዲስ ገለጹ። ደቡብ ወሎ ላይ አዲስ ዞን በመመስረት ነባሩን ዞን በኦነግ ፖለቲካ የመሰልቀጥ ምኞት ያለው፣ በተመሳሳይ የፌስቡክ ስም የተደራጀ የኦነግና ብልጽግና ሳይበር ጦር የሚያራግበው፣ ህዝባዊ መሰረት የሌለው፣ አማራን ወደ minority አውርዶ ኦሮሚያን ብቸኛ majority የማድረግ ህልም ያለው፣ የሃይማኖት ግጭት የመፍጠር ተልዕኮ የተሰጠው፣ የቤተ አማራዎች እትብት መቀበሪያ ምድር ወሎ መሆኗ የተዘነጋው ትልቁን የአማራ ዞን አንዲት ወረዳ ከማታክል ልዩ ዞን ስር የማዋል እቅድ ያለው በመሆኑ በክልልነት ስም ወሎን የመሰልቀጥ ምኞትን ጥለ ህዝባዊ መሰረት ላለው የጉራጌ ክልልነት ጥያቄ አፋጣኝ መልስ ስጥ ሲሉ ታማኝ ምንጫችን ለሐናን አዲስ ገልጸዋል። በተመሳሳይ በጉራጌ ዞን ርዕሰ መዲና በዛሬው ዕለት የስራ ማቆም አድማ የተደረገ ሲሆን፣ በስራ ማቆም አድማውም ባንኮች፣ የመንግስትና ግል ስራ ተቋማት የንግድ እንቅስቃሴም ጨምሮ የትራንስፖርት አድማ ተደርጓል። በአሁኑ ሰዓትም ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁ የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን፣ የስራ ማቆም አድማው የአንድ ቀን መሆኑን ሐናን አዲስ ከነዋሪዎቹ ያገኘው መረጃ ያመለክታል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሎች ጸጥታ ኃይሎች በብዛት ተሰማርተው እንደሚገኙም ነዋሪዎቹ ለሐናን አዲስ ገልጸዋል። በሌላ መረጃም የአሜሪካ ውጭ ጉዳይ ሚኒስቴር አፍሪካ ምን መምረጥ እንዳለባት አሜሪካ አታዝም አሉም። አንቶኒ ብሊንከን የሩሲያው ዋግነር ቡድን ባለመረጋጋት ውስጥ ሀብት የሚዝቅና በደል የሚፈጽም ቡድን ነው ሲሉ ከሰዋል። በአፍሪካ ለታየው ዋጋ ንረት ምክንያት ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ነው የሚለውን ክስ ብሊንከን ውድቅ አድርጎታል። አሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አፍሪካ ምን መምረጥ እንዳለባት አሜሪካ አታዝም ሲሉ ሩሲያን ከዓለም ለመነጠል ያለመ በተባለ የአፍሪካ ጉብኝት ላይ የሚገኙት አንቶኒ ብሊንከን በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ ተገኝተው ከሰሃራ በታች ያሉ የአፍሪካ ሀገራት ይበጃል ያሉትን አዲስ ስትራቴጂ ሰነድ አቅርበዋል። ብሊንከን ባቀረቡት ጽሑፍ የአፍሪካ ሀገራት ለገዛ እድገታቸው የሚታገሉ ሳይሆን የሌሎች መሳሪያ እንደሆኑ ተደርጎ ሲታዩ መቆየታቸውን አንስተዋል። የአፍሪካ ሀገራት ከህዝቦቻቸው ፍላጎት ውጪ በሆነ መልኩ የዓለም ሀያላን ፍክክር በሚያደርጉበት ጉዳይ ላይ አቋም እንዲይዙ ሲነገራቸው ነበር ነው ያሉት ብሊንከን። እንደ ሮይተርስ ዘገባ ብሊንከን ሀገራቸው አሜሪካ መሰል ጫና እንደማትደግፍ የገለጹ ሲሆን አሜሪካ አሁንም ቢሆን በአፍሪካ ቅድሚያ ሰጥታ የምትሰራባቸው ጉዳዮች ሲኖሩ ዲሞክራሲ፣ ሰላምና ጸጥታ ናቸው ብለዋል። አንቶኒ ብሊንከን በዛሬው ዕለት ምርጫ በማካሄድ ላይ ያለችውን ኬንያ አንስተው ሲናገሩ አፍሪካ ችግሮች አሉባት፣ አሜሪካ ደግሞ መፍትሄ ሰጪ ናት ብሎ እንደማያስቡ፣ ነገር ግን በጋራ በመሆን ችግሮችን ለመፍታት ስለሚደረጉ ጥረቶች አሜሪካ እውቅና እንደምትሰጥ አስረድቷል። የውጭ ጉዳይ ሚኒስትሩ በሊቢያ፣ ማሊ እና ማዕከላዊ አፍሪካ ሪፐብሊክ ስለሚገኙና የዋግነር ቡድን በመባል ስለሚታወቁ የሩሲያ ቅጥረኛ ወታደሮች ያሏቸውን አስተያየቶች ሰንዝረዋል። ብሊንከን በክሬምሊን የሚደገፈው የዋግነር ቡድን በአለመረጋጋት ውስጥ ሀብት የሚዝቅና በደል የሚፈጽም ቡድን ነው ሲሉ ከሰውታል። የውጭ ጉዳይ ሚኒስትሩ በአፍሪካ ላለው የዋጋ ንረት ዋና ምክንያት ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ነው ለሚለው ክስም ምላሽ ሰጥቷል። ብሊንከን በሰጡት ምላሽ ፕሬዚዳንት ፑቲን ወረራ ከመጀመራቸው በፊት ቢሆን በዓለም አቀፍ ደረጃ 193 ሚሊዮን ሰዎች ሰብአዊ እርዳታ ያስፈልጋቸው ነበር የሚል መከራከሪያ አቅርበዋል። ያም ሆኖ የዓለም ባንክ ከነበረው 193 ሚሊዮን በተጨማሪ በጦርነቱ ምክንያት ለ40 ሚሊዮን ሕዝብ ሰብአዊ እርዳታ ያስፈልጋል ባለው መሰረት አሜሪካ የምግብ እጥረት ያጋጠማቸው ሀገራት ስትደግፍ፣ ሩሲያ ግን ችግር በመፍጠር ላይ መሆኗን አስረድተዋል። በደቡብ አፍሪካ ቆይታ ያደረጉት አንቶኒ ብሊንከን ቀጣይ ጉዟቸውን ወደ ሩዋንዳና ዲሞክራቲክ ኮንጎ መሆኑን ተገልጿል። ብሊንከን በአፍሪካ ቆይታቸው በምግብ ደህንነት፣ በአየር ንብረት ለውጥ፣ ንግድና ጤና ጉዳዮች ዙሪያ ከአፍሪካ መሪዎች ጋር እንደሚመክሩ ተናግሯል ሲሉ ሮይተርስ ዘግበዋል። አንቶኒ ብሊንከን የአሁኑ የአፍሪካ ጉብኝት ለሁለተኛ ጊዜ ሲሆን ባሳለፍነው ህዳር ላይ ናይጄሪያ፣ ሴኔጋልና ኬንያን ጎብኝቶ መመለሳቸው አይዘነጋም። በሌላ መረጃም ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ቁሳቁስ ተሰርቀው ሊወጡ ሲሉ ተያዙ። ከአሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ መድኃኒቶች መዘረፋቸው ተገልጿል። በደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ቁሳቁሶች ተሰርቀው ሊወጡ ሲሉ እጅ ከፍንጅ መያዙን የከተማ አስተዳደር ኮሚኒኬሽን ቢሮ አስታውቋል። በሆስፒታሉ ስራ አስኪያጅ በሆኑት ዶክተር ሃይማኖት አየለ እንደገለጹት ትላንት ነሐሴ 2 ቀን 2014 ዓ.ም በግምት ከሌሊቱ 6 ሰዓት በሆስፒታል ውስጥ ግምታቸው 638 ሺህ ብር በላይ የሚገመት የላቦራቶሪ ማሽን፣ አራት ኦሎምፐስ ላቦመድ የኬሚስትሪ ማሽን ወይም dilution ማሽን፣ ትንሿ ፕሪንተር፣ የ bill ማሽን፣ አምስት አዲስ የዶግለር የበር ቁልፍና የተለያዩ የኤሌክትሪክ ገመድና ቁሳቁስ ይዞ ሊወጣ ሲል በጥበቃ ሰራተኛ እጅ ከፍንጅ ተይዘዋል ብሏል። ወንጀለኞች በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት እንደሚገኝ ተገልጿል። ከአሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ ለክሮኒክ በሽታ የሚታዘዙ መድኃኒትና ሌሎች መድኃኒቶችም መመዝበሩን ዶክተር ሃይማኖት አየለ ገልጸው ዘረፋ ያካሄዱ ሶስት ሰራተኞች ከስራ ተባረው በሕግ እንዲጠየቁም የተደረገ ሲሆን አንድ ባለሙያ ላይ ከደረጃ ዝቅ እንዲል መደረጉን አንስተዋል። የፌስቡክ ስም የተደራጀ የኦነግና የብልጽግና የሳይበር ጦር የሚያራግበው ህዝባዊ መሰረት የሌለው፣ አማራን ወደ minority አውርዶ ኦሮሚያን ብቸኛ majority የማድረግ ህልም ያለው፣ የሃይማኖት ግጭት የመፍጠር ተልዕኮ የተሰጠው፣ የቤተ አማራዎች እትብት መቀበሪያ ምድር ወሎ መሆኗ የተዘነጋው፣ ትልቁን የአማራ ዞን አንዲት ወረዳ ከማታክል ልዩ ዞን ስር የማዋል ዕቅድ ያለው በመሆኑ ብልጽግና ላይ ያሰብከው ቅዠት በፋኖች ዘመን ሊተገበር ስለማይችል በክልልነት ስም ወሎን የመሰልቀጥ ምኞትን ጥለህ ህዝባዊ መሰረት ስላለው የጉራጌ ክልልነት ጥያቄ አፋጣኝ መልስ ሲሉ ታማኝ ምንጫችን ለሐናን አዲስ ገልጿል።
የተከበራችሁ የሐናን አዲስ ቤተሰቦቻችንም አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ እንዲሁም ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋበዛለን።